ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በአዲሱ የንብረት ማስመለስ አዋጅ መሰረት በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጁ ወደፊት ተግባራዊ ሊደረግ መሆኑ ነው የተገለጸው። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንደሚወረስ እንደሚደረግ ነው የፍትህ ሚኒስቴር ያስታወቀው። በዚህ በአዲሱ የንብረት ማስመለስ አዋጅ መሰረት በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ሲለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ነው ፍትህ ሚኒስቴር ያስታወቀው። የጸደቀው የንብረት ማስመለስ አዋጅ እንግዲህ ተፈጻሚ ሲሆንም ምክንያት ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል እንደሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ እንደሚሆን ነው የተገለጸው። አዋጁ እንግዲህ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ሲል ነው ፍትህ ሚኒስቴር የገለጸው። የማይመለስ ጉዳት ማለትም ንብረቱ ከሀገር ሲሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም በአዋጁ ተደንግጓል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢው ጥበቃ የሚሰጥ ነው ተብሎለታል። በአዋጁ ላይ በተደነገገው መሰረትም እንግዲህ ህገወጥ ንብረት በማፍራት የተጠረጠረ ሰው ያለ ደረሰኝ በሰውም ሆነ በሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንደተዘጋጀለትም ነው የተገለጸው። አዋጁን ለማስፈጸም ከተለያዩ ሀገራት በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ቢሆንም በውጭ ሀገር በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት ነው ተብሏል። በዚህ በንብረት ማስመለስ አዋጅ ማለት ነው እንግዲህ በህገወጥ መንገድ የተገኘ ንብረት ባለቤቱ በሞት ቢለይም እንደዚሁም ደግሞ ከሀገር የሸሸ ቢሆንም በጥፋተኝነት ላይ ያልተመሰረተ የንብረት መውረስ በሚል በአዋጁ አንቀጽ 30 ስር ተደንግጎ ይገኛል። በአንቀጽ 30 ንዑስ አንቀጽ 1 እስከ ንዑስ አንቀጽ 2 ቀ ድረስ በተዘረዘሩት መሰረት በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ የሚቀርበው በሚከተሉት ምክንያቶች አንዱ ሲሟላ ነው ይላል። አንደኛው በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት፣ ሲያመልጥ፣ ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ተፈጻሚ ይደረጋል። ሌላው በይርጋ ምክንያት የወንጀል የጥፋተኝነት ውሳኔ ማሰጠት ሳይቻል እያንዳንዱ የወንጀል አይነቶች በሚያስቀጡት የዓመት ወይም የእስር ዓመት መጠን የይርጋ ጊዜ አላቸው። ያ ይርጋ ካለፈና ያንን ሰው ወንጀል ፈጽሟል ተብሎ አመኔታ የሚያድርበትን ሰው በወንጀል ጥፋተኛ ማድረግ ካልተቻለ ወይም የወንጀል ፍርድ ማሰጠት ካልተቻለ በይርጋ ምክንያት ቀሪ የሚሆን ከሆነ በጥፋተኝነት ያልተመሰረተ የንብረት መውረስ ተፈጻሚ ይሆንበታል። ሶስተኛ የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የወንጀል ማስረጃ ምዘና መስፈርትን የማያሟላ ሲሆንና ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር እንደዚሁ ንብረቱ እንዲወረስ ይደረጋል ይላል። ሌላ በወንጀል ምርመራ ሂደት የተገኘው ማስረጃ ለወንጀል ስነ ስርዓት ተቀባይነት የሌለው ሲሆን በዚህ ምክንያት ተከሳሹ ከቀረበበት የወንጀል ክስ ነፃ ከተባለ እንደሆነ እንደዚሁም ንብረቱ እንደሚወረስ። አምስተኛ ተከሳሹ ምህረት ሲደረግለት ወይም የሚቀረበበት ክስ በማንኛውም ምክንያት ሲቋረጥ ምህረት ቢደረግለትም ወይም የሚቀረበበት ክስ ቢቋረጥለትም ነገር ግን ንብረቱ ከመወረስ አይድንም። ሌላው የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን እንደዚሁ ንብረቱ እንዲወረስ ይደረጋል። ተጠርጣሪው በወንጀል ያለመከሰስ መብት ያለው ሲሆን ያለመከሰስ መብት ቢኖረውም ነገር ግን ንብረቱ ከመወረስ አይድንም። የመንግስትና የሃይማኖት ተቋማት ሳይጨምር የህግ ሰውነት የተሰጣቸው ተቋማት ከወንጀል ድርጊታቸው ንብረት ያገኙ ሲሆኑና በወንጀል የማይከሰሱበት ሁኔታ ሲኖር እንደዚሁ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ተፈጻሚነት ይኖረዋል ማለት ነው። ሌላው ከክስ ነጻ ተደርጎ ወደ ምስክርነት የዞረና በድርጊቱ ያገኘውን ንብረት ለመመለስ ፈቃደኛ ያልሆነ ሰው ሲያጋጥም እንደዚሁ ከክሱ ነጻ ቢደረግም በወንጀል ሳይከሰስ ማለት ነው ምስክር ቢደረግም ነገር ግን በዛ በተሳተፈበት ድርጊት ያገኘው ህገወጥ ንብረት ለመንግስትም ለመመለስ ፈቃደኛ ካልሆነ ንብረቱ እንዲወረስ ይደረጋል። ይሄም በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ተደርጎ እንደሚቆጠር እንግዲህ በዚህ በንብረት ማስመለስ አዋጁ ተደንግጎ እናገኘዋለን። እንግዲህ ሁለት አይነት የንብረት መውረስ ስርዓቶች ነው ያሉት፣ በጥፋተኝነት ላይ የተመሰረተና በጥፋተኝነት ላይ ያልተመሰረተ በሚል አዋጁ አስቀምጧቸዋል። በተለይም በጥፋተኝነት ላይ ያልተመሰረተ የንብረት መውረስ አሁን እንደዘረዘርኩላችሁ ከወንጀል ስነ ስርዓት መርህ እንደዚሁም ደግሞ አንድ ሰው በወንጀል ሕጉ ጥፋተኛ ከሚባልባቸው የሕግ ድንጋጌዎች እንደውም አጠቃላይ ደግሞ ከሰብአዊና ዲሞክራሲያዊ መብቶች በተለይም ከሰብአዊ መብቶች አንጻር ብዙ ጥያቄ ሲነሳበት ነበር። ይህንም አዋጅ በተመለከተ እንግዲህ የተለያዩ የሕግ ምሁራን፣ የሕግ ባለሙያዎች አስተያየታቸውን ሲሰጡ ቆይተዋል። አግባብነቱ ላይ ማለት ነው። ምክንያቱም ለምሳሌ አንዱን እንኳን እንደ ምክንያት ብናነሳ የጥፋተኝነት ውሳኔ ባይሰጥበትም እና ወይም ደግሞ ማስረጃው አጥጋቢ ባይሆንና ማስቀጣት ባይቻል ነገር ግን ንብረቱ እንደሚወረስ ይደነግጋል። ስለዚህ ምንም መሰረት አድርጎ ነው ማስረጃ ካልተገኘበት ንብረቱስ የሚወረሰው የሚለው እጅግ አጠያቂ ነው። በተለይ በጥፋተኝነት ላይ ያልተመሰረተ ከሞትና እንደዚሁም ደግሞ ጥፋተኛ ሆኖ ነገር ግን ከሀገር ሲሸሽ ከሚለው ውጭ ያሉት ሌሎች በቂ ማስረጃ ለመኖር፣ ምክንያታዊ ጥርጣሬ መኖር የሚሉት ነገሮች እጅግ አጠያቂ ናቸው። ወደፊት እንግዲህ በፍርድ ቤት በሚደረጉ ክርክሮች ፍርድ ቤቶች ይሄንን ነገር እንዴት ያስተናግዱታል? ይሄንን አዋጅ ከህገ መንግስቱ አንጻር እንደዚሁም ደግሞ ኢትዮጵያ ከፈረመቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች አንጻር እንዴት ያስተናግዱታል የሚለው ወደፊት የሚታይ ነው የሚሆነው። ሌላው ከዚህ አዋጅ ጋር ተያይዞ እንግዲህ የሚነሳው አንድ ሰው እንግዲህ ይሄ ነገር ይሄ ወይ አንድ የሚገዛው ንብረት በምንጩ ያልታወቀ መሆኑን ሳያቅ፣ በወንጀል የተገኘ መሆኑን ሳያቅ ቢገዛ ይህንን ንብረትና በቅን ልቦና ቢገዛ ሕጉ ጥበቃ ያደርግለታል ወይ የሚለውን ነው። ሕጉ እንግዲህ በለስላሳውም ቢሆን ባለቤትነቱ የተላለፈለት ሰው ቅን ልቦና እንደተጠበቀ ሆኖ ንብረቱን የወንጀል ፍሬ ወይም ተመጣጣኙን ተቀላቅሎ ወይም ተለውጦ የተገኘ ንብረት፣ ከወንጀል ፍሬ የተገኘን ገቢ ወይም ለወንጀሉ መፈጸሚያነት የዋለ ንብረትን ከመውረስ ለማዳን በማሰብ ለማንኛውም ወገን የተላለፈ ከሆነ እንደ ቅን ልቦና ገዢ አይቆጠርም። ነገር ግን የቅን ልቦና ገዢ በቀጥታ የሚሆን በተዘዋዋሪ መንገድ ከወንጀሉ ጋር የተያያዘ ካልሆነ የቅን ልቦና ገዢ ጥበቃ እንደሚደረግለት እና በድርጊቱ የተሳተፈ ካልሆነ፣ ለማሸሽ ካልሆነ፣ ለመደበቅ ካልሆነ ያንን ማስረዳት ከተቻለ የቅን ልቦና ገዢ ተደርጎ እንደሚቆጠር ተደንግጓል። ስለዚህ ይህ አዋጅ እንግዲህ ሰፊ አጠቃላይ ምርመራ እንዴት ይከናወናል፣ ማመልከቻ እንዴት ይቀርባል፣ ሰው የንብረትህን ወይም የሀብትህን ምንጭ አሳውቅ ሲባል በምን አይነት መንገድ ራሱን defend ያደርጋል፣ እንደዚሁም ፍርድ ቤት የሚያደርጋቸው ክርክሮች ምን ይመስላሉ፣ ይግባኝ በምን አግባብ ነው የሚያቀርበው የሚሉና ሌሎች ተያያዥ ጉዳዮችን በዝርዝር የያዘ ነው። ይህንን አዋጅ በተመለከተ ዝርዝር ዳሰሳ ወደፊት ለእናንተ ማቀርብላችሁ ይሆናል። ወደ እኔ የተከበራችሁ ፕሮግራም ተከታታዮች ይህን መረጃ እንደመነሻ ለእናንተ ላቀርብላችሁ ብዬ ነው። መልካም ጊዜ እንዲሆንላችሁ እመኛለሁ።